በ2017 አዲስ የገቡ ውሎች በሙሉ ምርመራ ይደረግባቸዋል ተባለ። የኢትዮጵያ ፕሪምየር ሊግ የፋይናንስ ስርዓት ኮሚቴ በ2017 የገቡ ሁሉም ውሎች ምርመራ እንደሚደረግባቸው ትላንት የሊጉ አክሲዮን ማህበር በማህበራዊ ትስስር ገጹ ይፋ አድርጓል። ይህም ማለት ታዲያ የፋይናንስ ሕጉ ከጸደቀበት ጊዜ ጀምሮ አዲስ የገቡ ውሎችን የሚያካትት ሲሆን ከ13 ክለቦች 43 ተጫዋቾች ማስረጃ እንዲያቀርቡ ተጠይቋል መባሉን ብስራት ቴሌቪዥን ስፖርት ዝግጅት ክፍል ሰምቷል። በዘንድሮ የውድድር ዘመን የፋይናንስ ሕጉን ጥሰዋል የተባሉት አራት ክለቦች ምርመራው እንደሚመለከታቸው የታወቀ ሲሆን በያዝነው የዝውውር መስኮት የሚደረጉ ዝውውሮች በምርመራው እንዳልተካተቱ ዝግጅት ክፍላችን አረጋግጧል። የፋይናንስ ሕጉን በመተላለፋቸው እርምጃ የተወሰደባቸው መቻል፣ ሲዳማ ቡናና ሐዋሳ ከተማ የተጣለባቸውን የገንዘብ ቅጣት መክፈላቸው የታወቀ ሲሆን መቻል 21 ሚሊዮን ብር፣ ሲዳማ ቡና 18 ሚሊዮን እንዲሁም ሐዋሳ ከተማ 3 ሚሊዮን ብር መክፈላቸው ከአወዳዳሪው አካል ያገኘነው መረጃ ያመላክታል። አሁን ላይ በፕሪሚየር ሊጉ ክለቦች እየተደረጉ ያሉ ዝውውሮች ይህኛው ምርመራ ከተጠናቀቀ በኋላ በቀጣይ ምርመራው እንደገና በአዲሱ የውድድር ዘመን እንደሚጀመር ለማሳወቅ ተችሏል። በፋይናንስ ሕጉ ዙሪያ ክፍተት አለበት ተብሎ በተደጋጋሚ ቅሬታ እየተነሳበት ሲሆን ይህንንም ለማስተካከል የፊታችን መስከረም ወር ጠቅላላ ጉባኤ እንደ አዲስ ተጠርቶ አንዳንድ ማሻሻያዎች እንደሚደረግበት የሚጠበቅ ሲሆን ምናልባትም የገንዘብ ቅጣቱ ቀርቶ ጥፋተኛ ሆነው የሚገኙ ክለቦች ነጥብ ሊቀነስባቸው እንደሚችል ለጉዳዩ ቅርበት ያላቸው ምንጮቻችን ነግረውናል።